የአድዋ ድል ኢትዮጵያውያን ለነጻነትና ሀገር ክብር የሚሰጡት ግምት የላቀ መሆኑ የታየበት፣ ከዚህም ላቅ ሲል የሰው ልጅ ክብር መሆኑን ነጭን ድል በማድረግ ለመላው ዓለም ትምህርት የሰጡበት ድል ተደርጎም ይወሳል። በዚህ ድል ሁሉም ኢትዮጵያውያን ከጫፍ ጫፍ በመሰባሰብ ጠላትን መክተው ሀገር ለትውልድ አስተላልፈዋል። በአድዋ ድል እንኳን ሰው ፈረሶች በውጊያ የነበራቸው ሚና የጎላ እንደነበር በታሪክ ይነገራል። የሀበሻ ጀብዱ መጽሐፍ ተርጓሚ ተጫነ ጆብሬ በአድዋ ጦርነት መላ ኢትዮጵያውያን አርበኞች ወደ አድዋ የዘመቱትም የተዋጉትም በፈረስ ነበር ይላሉ።
የፈረሰኞች ሚና ትልቅ ነው። በዛ ጊዜ እኛ መኪና አልነበረንም፣ የምንጓጓዝበትም አልነበረንም። ከሀረር የተነሳው የራስ መኮንን ጦር አብዛኛው ፈረሰኛ ነው። ከየጁ የተነሳው የራስ ሚካኤል ጦር በአብዛኛው ፈረሰኛ ነው። ከሰላሌ የተነሳው በአብዛኛው ፈረሰኛ ጦር ነው። ከነዚህ ረጃጅም ርቀቶች የሄዱት ቢያንስ ከግማሽ በላይ ጦሩና መሪዎቹ በፈረስ፣ ምንም አይነት ልዩነት በመካከላቸው አልነበረም። ከሰሜን ራስ ስዩም ነበሩ እና ከጠቅላላው የኢትዮጵያ ክፍል የመጡ ጦረኞች ናቸው። በመሪያቸው የሚተማመኑ ናቸው እና ያው የፈረሶች ሚና እጅግ በጣም ከፍተኛ ነው።
በዘርፉ ጥናትና ምርምር ያደረጉት ዶክተር ኪፈና ይፋ ፈረስ የአድዋ ጦርነትን ጨምሮ በርካታ ፋይዳ ለሀገር አበርክቷል ይላሉ።
ከ1528 እስከ 1560 በአጼ ልብነ ድንግልና በአጼ ኢማም አህመድ ግራኝ መካከል የተደረገው ጦርነት በፈረስ ነው የተካሄደው። ከዚህም በተጨማሪ የአድዋ ጦርነት በወቅቱ በጣም የታጠቁ የአውሮፓ ቅኝ ገዢዎች አባቶቻችን የተዋጉት በፈረስ ነው። ስለዚህ ለምሳሌ አብዛኛው የአድዋ ጦርነት ብንወስድ ጣሊያኖች ሲዋጉ የነበረው በጣም ዘመናዊ በሆኑ መሳሪያዎች ናቸው፣ ከአውሮፕላን ጭምር ማለት ነው። ግን አባቶቻችን አብዛኞቹን ሲዋጉ የነበረው በፈረስ ነው። በፈረስ ተዋግቶ ነው እንግዲህ አድዋን ድል ያደረጉትና በተለይ ከኢትዮጵያ ታሪክ ጋር ፈረስ በጣም ጥብቅ ቁርኝት ያለው እንስሳ ነው።
በአድዋ ጦርነት የተሳተፉ የጦር መሪዎችና ተዋጊዎች ብሎም በቀደመው ጊዜ ኢትዮጵያን ያስተዳደሩ ነገስታት በፈረሶቻቸው ስም ነበር የሚጠሩት ያሉት ዶክተር ኪፈና፣ ይህም ፈረስ በቀደመው ጊዜ የነበረው ፋይዳ የጠለቀ እንደነበር ያሳያል ብለዋል።
ለምሳሌ አፄ ኃይለሥላሴን ብንወስድ አባ ጠቅል በሚል በፈረሳቸው ስም ነው የሚታወቁት። ቁሴ ዲነግዴ ወይም ፊታውራሪ ሀብተ ጊዮርጊስ ዲነግዴን ብንወስድ በፈረሳቸው ነው የሚታወቁት። ሌሎቹም እንደዚሁ አባቶቻችን የሚታወቁት በፈረስ ነው። ስለዚህ ፈረስ በማህበረሰቡ ውስጥ ያለህን ቦታ የሚያሳይ፣ በማህበረሰቡ ውስጥ ያለውን ከበሬታም ጭምር የሚያሳይ ነው። ከዚህም በተጨማሪ በተለያዩ event ኦች ወይም ኩነቶች ውስጥ ፈረስ ትልቅ ሚና ነው ያለው። ለምሳሌ በለቅሶ ጊዜ ፈረስ ትልቅ ቦታ ይኖረዋል። እንዲሁም በማህበረሰብ ወይም social festival፣ በጉግስ ጊዜ እና በሌሎች ማህበራዊ event ኦች ላይ ትልቅ ሚና ያለው እንስሳ ነው።
የቀደሙት አባት አርበኞች በእግርና በፈረስ በዱር በገደሉ እየወደቁ ያቆሟትን ታላቅ ሀገር አሁን ያለው ወጣት የአባቶቹን አደራ ተቀብሎ በጥሩ ሁኔታ ሊያስቀጥላት ይገባልም ተብሏል።
መቼም ይሄ ወጣት አያቱ ወይም ቅድመ አያቱ በዛ ጦርነት ተካፍሏል። በዛ ጦርነትም ወድቆ ሊሆን ይችላል። ተቆርቋሪነት እንዴት መማር ያቅተናል? ስለ ሀገር መቆርቆር እና ተቆርቋሪነትን ማፍራት ከትምህርት ቤት ጀምሮ መሆን አለበት። ወጣቱ ከራስ ወዳድነት ወደ ሀገር ወዳድነት እንዲመለስ ምኞቴ ነው። ወደፊትም ይሆናል ብዬ አምናለሁ።
ልዩነቶች ሊኖሩ ይችላሉ። ፖለቲካ ideology ልዩነቶች ሊኖሩ ይችላሉ። የቋንቋ ልዩነቶች ሊኖሩ ይችላሉ። ሌሎችም በርካታ ልዩነቶች ሊኖሩ ይችላሉ። አንድ የሚያደርገን ግን ኢትዮጵያዊነት ነው። ይህንን መሰረታዊ እሴት የሚሸረሽር ነገር መኖር የለበትም ነው ለኔ። ስለዚህ እኔ I think ለወደፊቱ እንደ አገር የጋራ ዓላማ ሊኖረን ይገባል። የጋራ ራዕይ ሊኖረን ይገባል። አገር የሚለው ነገር ውስጣችን አገር የሚለው ነገር ሊኖር ይገባል።
የዘንድሮ 125ኛው የአድዋ ድል በዓል ሲከበርም ሁሉም ኢትዮጵያውያን የሚለያዩቸውን ጉዳዮች ወደ ጎን በመተው እንደ አድዋ ድል አንድ የሚያደርጓቸው ሀሳቦች ላይ ትኩረት አድርገው ለሀገር ግንባታ ሊሰሩ እንደሚገባም ተጠቁሟል።